አንቺ ምንም ጥፋት አልነበረብሽም። እሱ ግን ፍላጎቱን መናገር ነበረበት።
ከዚህ በፊት ከተከሰሰባቸው ወንጀሎች አንጻር ይህን ወንጀል የመፈጸም አቅሙን እጠራጠራለሁ።
ወንጀሉን ቢፈጽምስ ራሱ ይህን ያህል የመሰወር ችሎታ ያለው ይመስልሻል?
ከተገናኘን ብዙ ጊዜ ሆነን አይደል? አቶ መክብብ፣
ስሜ እንዴት አወቀው? አዲስ አበባ ገብቼ አንድ ወር ሙሉ ስርቻ ለስርቻ እየተንከራተትኩ ነበር የጠበኩ።
አንተ ስማ፣ ሃሎ ባለቦርሳ።
ታዲያ ወዴት ነው የምትወስዱት?
ዳግም ወደሚወለድበት ልክ አንተ ዛሬ እንደምትወለደው።
ዶክተር ፍስሐ፣ እኛም ሆንን የምርመራ ቲሙ ያንተን ሙያ ሳናከብር ቀርቶ አይደለም። እኛ የምንከተለው ህጉ የሚያዘንን ትዕዛዝ ብቻ ነው።
በዛ ላይ ደግሞ ሙያዬን አክብሩልኝ እንደምትለው አንተም ስጋታችንን ልትረዳን ይገባል። ይሄ ምርመራ ብዙ ጊዜ ፈጅቷል።
የምትሉት እኮ ሳይገባኝ ቀርቶ አይደለም። ራኬብ ግን ደህና ናት ወይም ደህና አይደለችም ለማለት ግን እንደ ሌሎች ሕክምና ናሙና ወስዶ የሚረጋገጥ እንዳልሆነ በተደጋጋሚ ተነጋግረናል።
እሱንማ ደጋግመህ አስረድተህናል። እኛም ራኬብ በጤንነቷ ነው አሊያም በአእምሮ እክል የሚለውን ለማረጋገጥ ይህን ያክል የሚታገዝ አካሄድ የለንም። በዛ ላይ ያለቆቻችን ጥያቄ አለብን። ከዛ የከፋው ደግሞ ፍትህ ተጓደለብን የሚሉ የቤተሰቦቿ ለቅሶ አለብን። ስለዚህ አንተም ስጋታችን ልትረዳን ይገባል።
በነገራችን ላይ የእናንተን ምርመራ የሚያግዝ ፍንጭ አግኝቻለሁ።
ፍንጩ ጊዜ የሚገዛ አይመስለኝም ዶክተር ፍስሐ። ለማንኛውም የቀኑን ጭማሪ ከአለቆቻችን ጋር ተማክረን እናሳውቅሃለን። እስከዛው ድረስ የእኛ አባላቶች ጥበቃቸውን ይቀጥላሉ።
አቶ ክብሩ ትላንት ያሉ ግን ገብተዋል። ዳግም እንደምትወለዱ ያሉ ከዚህ በኋላ ስምህ አብዮት ነው። ሞስኮቭም መክብብም ሞተዋል። ነገ እንቀብራቸዋለን።
ትንሽ የሚወጥር ጉዳይ ነው። ፖሊሶቹ ሊረዱ የሚችሉ አይነት አይደለም። እሱ እንዳይሆን ደግሞ እሷ ገና አሁን ነው በእኔ ላይ እምነት እያሳደረች የመጣችው። አዎ፣ ገና እያወራን እያለ ስልኬ እንኳን ከጠራ የምትናገረውን ነገር ታቋርጣለች። አዎ፣ ይሄ ሲደጋገም ነው ተጨማሪ disorder እንደሆነ የገባኝ። እሱን ሞክሬያለሁ፣ ግን በቅርብ ቀን treatment ቷን ሳትጨርስ እንውሰዳት እንደሚሉ አልጠራጠርም። ይሄ እንኳ ሕሊና የሚፈቅደው ጉዳይ አይደለም። ይሄን ቆሞ ማየት ለእኔ ከባድ ነው። አዲስ ነገር ካለ እደውላለሁ።
Hello hello፣ አጎቴ። አዎ ትንሽ ለውጥ አለው። ሰሞኑን ደጋግሜ ስደውልልህ ላገኝ አልቻልኩም ነበር። አጎቴ ከፍተኛ ወጪ የሚያስወጣ ሕክምና ያስፈልገዋል እያሉ ነው። በዚህ ሰዓት ደግሞ ያላንተ ማንም የለንም። እባክህ አጎቴ ወንድሜን አድንልኝ። አባት የለን፣ እናት የለን። ያለን ብቸኛ መጠጊያ እኮ አንተ ነበርክ።
እሺ፣ አቶ ክብሩ ሲመጣ እንዲደውል አድርጋለሁ። እሺ፣ አመሰግናለሁ።
Hello፣ እንዴት ነሽ?
አብርሽ እንዴት ነህ?
ደህና ነሽ?
ደህና ነህ?
አለሁልሽ። ሰላም እንዴ? ደህና ነኝ።
አለሁ።
እኔ የምልሽ የለም እንዴ አቶ ክብሩ?
የለም፣ አሁን ነው የወጣው።
ኧረ አይ ቀጠሮ እንኳን አልነበረኝም፣ ግን አለመኖሩ ጥሩ ነው።
ቀጠሮ ነበረህ እንዴ? ምን ነው?
አንቺ ጋር ነው የመጣሁት።
እኔ ጋር?
አዎ ፈልጌሽ ነው የመጣሁት። አንቺ ከሌለሽ የማይሳካ ጉዳይ ገጥሞኝ ነው የመጣሁት። ታስፈልጊኛለሽ።
ምንድን ነው?
ከዛ በፊት ግን የሆነ ነገር ቃል እንድትገቢልኝ እፈልጋለሁ።
ቃል? ምን አይነት ቃል?
ሚስጥረኛሞች እንድንሆን እፈልጋለሁ። ከእኔና አንቺ ውጭ ማንም ሊሰማው የማይችለው ነገር ላወራሽ ነው የመጣሁት።
ሚስጥረኛ ይሁን እያልከኝ ነው? የምትነግረኝ ነገር ከባድ ካልሆነ።
አይደለም፣ ከባድ አይደለም።
እሺ።
ሀቢብቴ ሀቢብቴ፣ ምን አጋጠመሽ? ምን ሆነሽ ነው? ከሆስፒታል ጀምሮ እያየሁሽ ነበር።
አይ ኧረ እንዲሁ ነው።
ነይ እስኪ፣ ነይ እስኪ ተነሺ። ICU ክፍል አይቼሻለሁ አይደል?
አዎ። አንቺ የምታስታሚኝ ሰው አለ?
አይ እንደ አጋጣሚ ነበር የመጣሁት። ማንን ነበር እያስታመምሽ የነበረው?
ብቸኛ ወንድሜ ነው።
እኔን እኔን እኔን። አይዞሽ ሀቢብቲ አይዞሽ።
ያው ምን ይደረጋል። በጣም አመሰግናለሁ። ልሂድ በቃ።
ወደዚህ ከሆንሽ ልሸኝሽ።
አይ ግድ የለም።
አቦ የአዲስ አበባ ሰዎች ደግሞ እንደ ችግር አለባችሁ። ነይ ግቢ።
ከ10 ቀን በፊት ይመስለኛል እዚህ አቶ ክብሩ ጋር የመጣች ሂጃብ የጠመጠመች የሆነች ቆንጅዬ ልጅ ታስታውሻታለሽ?
ሂጃብ የጠመጠመች?
እንደውም ልትወጣ ስትል ለአንቺ የሆነ ዕቃ ስሰጥሽ ነው እኔ የገባሁት። ታስታውሽ እንደሆነ።
ዛራ ማለት ነው?
ኦ ዛራ፣ ምናልባት አላስተዋልሽም ይሆናል እንጂ ሳያት በጣም ደንግጬ ነበር።
እንዴ ምን አስደነገጠ?
ታሪኩ እንኳን ብዙ ነው፣ ግን ያው ሚስጥረኛ ሞች ስለሆነ ምንም አልደብቅሽ።
እሺ።
ሀረር ያለው አንዲት ፈቲያ ከምትባል ልጅ ጋር ድብቅ የፍቅር ግንኙነት ጀምሬ ነበር። የሚገርምሽ ነገር ድብቅ ፍቅር ይጣፍጣል ምናምን ሲሉ ሰምቻለሁ፣ ግን ብዙ ልብ ብዬው አላውቅም ነበር። ከፈቲያ ጋር ፈጽሞ ከአእምሮዬ ሊጠፋ የማይችል የሚያምር ፍቅር አሳልፈናል። እና የሆነ ጊዜ ከሀረር ወደ አዲስ አበባ ለ apparent መጣውና ከ2 ወር በኋላ እንደገና ወደ ሀረር ስመለስ ፈጽሞ ላገኛት አልቻልኩም። ፈለግኳት፣ አፈላለኳት፣ ግን ማንም ያለችበትን ሊያሳየኝ አልቻለም። በቃ ተስፋ ቆርጬ ልቤ ውስጥ ቀብሬያት እያለሁ እዚሁ እኛ ቢሮ ውስጥ እሷን ኮፒ የምትመስል ልጅ አየሁ እኮ ነው የምልሽ።
ዛራ ማለት ነው?
አይገርምም? ራሷን እኮ ነው የምትመስለው።
እሺ።
እና ከዚያ ካየኋት ቀን ጀምሮ ሀረር ያሳለፍኳቸው እነዛ ጣፋጭ የፍቅር ጊዜያት በአእምሮዬ ውስጥ መመላለስ ጀመሩ።
ኧረ አብርሽ ሊያገረሽብህ እንዳይሆን ብቻ።
ሄሉ፣ ለረጅም ጊዜ ሴት የምትባል ነገር ከስሜት የርቃ ነበር። አሁን ግን በጣም ደስ የሚል ስሜት የተሰማኝ ነው።
ግን እኮ አብርሽ ዛራ በጣም ሀብታም ሴት ናት። በዛ ላይ በጣም ከብዙ ሰው ጋር ትገናኛለች። ማለቴ እንደሱ አይነት ሰው እስካሁን እንዴት ብቻውን ይሆናል ብታስባለህ?
ግድ የለሽም ልሞክር። ካለመሞከር መሞከር ይሻላል አይደለም?
እሺ፣ ግን እንዴት አድርገን ነው የምንሞክረው? በዛ ላይ እኔ እኮ በጣም አልግባባትም።
ትንሽ ከተግባባሻት ይበቃል። ግን ሞክሪልኝ፣ ግድ የለሽም። ደግሞ ስታይኝ ደስ ሊላት ይችላል። እንዴት ነው አሳጣለሁ እንዴ?
አረ ነገር ውስጥ ትበዛባታለህ። ያው ብሯ ደግሞ ይበዛብሃል ብዬ ነው።
እስቲ ሞክሪ እስቲ በእናትሽ። ደግሞ እንደዚህ አይነት ስሜት መቼም ከባድ እንደሆነ ለአንቺ አልነግርሽም።
እሺ የምችለውን ሁሉ አደርግልሃለሁ።
አመሰግናለሁ በጣም።
በጣም ነው የማመሰግነው።
ሀቢብቲ ጣጣ የለውም። ለቤተሰቦቻችን ደግሞ ዱዓ እናደርጋለን።
በሚገባ ፈጣሪ ይርዳን።
ሀዬ ከዚህ በኋላ ደግሞ ለስራው አዲስ አበባ ስመጣ ሆቴል ሳይሆን አንቺ ቤት ነው የማርፈው።
ውይ በደስታ።
የምሬን ነው። እና ደግሞ ይሄንን ያዥ።
ኧረ አይገባም።
አቦ ምን እያልሽ ነው እንዴ? ሰው አይደለሁ? ማገዝ የምትችይው ነገር ቢኖር አታግዥኝም ማለት ነው?
ኧረ በፍጹም እንደዛ ሳይሆን።
ሀቢብቲ ጭሽን ተይና ምረዳሽ ነገር ሲኖር በዚህ ደውይልኝ።
እሺ አመሰግናለሁ።
ሰላምዬ በቃ አሁን ሂጂ እሺ የኔ ቆንጆ። የኔ ወሬ እንደሆነ አያልቅም።
አመሰግናለሁ። ደህና ደሪ።
እሺ።
እሺ።
የማዕረግ እድገት ላይ እድሜ ለምን ግምት ውስጥ እንደሚገባ የሚነግረኝ ሰው አለ?
ከስነ ምግባር፣ ከልምድና ከተለያዩ ነገሮች አንጻር የሚጨምረው ነገር ስላለ።
የሚያስቀረውስ ምን ነገር አለ? የለም። የሚያስቀረው የሚያሻሽለው? ሳጅን፣ የንቃት ችግር እንደሌለብህ አውቃለሁ። አለ የለም?
አለ።
ታዲያ አንተ ችኩልነት መች ነው የሚያበቃው? የብቃት ማነስ ችግር የለብህም። የዲሲፕሊን ችግር የለብህም። ሁሌም ለውጤት ትተጋለህ፣ አይደክምህም። ከቀን ወደ ቀን እየበሰልክ ነው። ለዛም ነበር እዚህ case ላይ ኢንስፔክተር ትዕግስቱ የመረጣችሁ። ግን አሁንም ችኩል ነህ። እንደምታስበው ቢሆን እንኳን እንዴት ያለ አለቃ ፍቃድ ቃል ትቀበላለህ?
አጥፍቻለሁ ኢንስፔክተር።
ወንጀለኞቹ ጭራሽ የመዘጋጃ ዕድል እንዲያገኙ ነው የረዳናቸው።
ይቅርታ ኢንስፔክተር፣ በጉዳዩ ላይ እኔም አጥፍቻለሁ። ሀሳቡን ደግፌው ነበር።
ሳጅን፣ ጠንቅቄ ስለማውቃችሁ ማን ምን እንደሚያደርግ አውቃለሁ። እዚሁ ሌላ ጥፋት አትድገሚ። ሳጅን መረድ፣ ይህ ጥድፊያ ከውጤት ያስቀራል፣ እኛንም አደጋ ውስጥ ይከታል። እንዳይደገም። ከዚህ በኋላ በዚህ case ላይ የተገናኘ ማንኛውንም ሪፖርት ለእኔ ነው የምታሳውቀው። ያለ እኔ እውቅና አንድ ነገር እንዳታደርጉ። ጨርሻለሁ። መሄድ ትችላላችሁ።
በጣም ይቅርታ፣ አንቺን መጠበቅ ነበረብኝ።
ሳጅን፣ አሁንም ስለ ራስህ ነው እያሰብክ ያለኸው። ኢንስፔክተር ምን እንዳለህ የገባህ አልመሰለኝም። ጥሩ ስሜት ላይ ስሆን እደውልልሃለሁ።
ምን አዲስ ነገር አለ?
አብርሃም ትላንት አንተ ከቢሮ እንደወጣ መጥቶ ነበር።
አብርሃም ምን ፈልጎ?
እኔን ፈልጎ ነበር የመጣው።
እኔን ማለት?
እኔን ነዋ።
መቼም አብርሃም ወንዶች የሚጠይቁኝን ጥያቄ ሊጠይቀኝ ቢሮ ድረስ መጣ ብለሽ ውሸታምነትሽን እንዳትነግሪኝ።
ለምን አይጠይቅም? አብርሃም ወንድ አይደለም እንዴ?
ሄለን፣ አብርሃም ምን አይነት ወንድ እንደሆነ ልትነግሪኝ እንዳታስቢ።
ለነገሩ እኔ ጋር መጣ እንጂ እኔን ፈልጎ እንኳን አልመጣም።
ውሃ የሚያነሳ መረጃ ካለሽ ንገሪኝ። አለበለዚያ ይሄ ዝም ብሎ የቡና ወሬ ከሆነ በእውነት እዚህ አልጋ ላይ ከፈጀሽብኝ ሰዓት በላይ ምንም ትርፍ ጊዜ የለኝም።
በኋላ ደግሞ የሚናቅም የሚጣልም መረጃ የለም ብለህ ከምትጮህብኝ ብነግርህ ይሻለኛል።
ጥሩ፣ ግን አጠር አጠር አድርጊው።
አብርሃም ፍቅር ሳይዘው አይቀርም።
ፍቅር ከማ?
ከዛህራ ፍቅር ይዞኛል፣ የሆነ ነገር ፍጠሪልኝ ሊለኝ ነው አመጣጡ።
ከዛህራ ኢብራሂም?
አዎ ከዛህራ ኢብራሂም። ያወራኝ ታሪክ ግን አሳማኝ ይመስላል። ሀረር እያለ የሚወዳትን ልጅ ስለመሰለችው ነው።
አንቺ ገና ብዙ የማይገባሽ ነገር አለ።
ይቅርታና ግን ስለ ቪዛ ጉዳይ እኮ ምንም አላልከኝም።
አልሞትም ብለህ ነበር እንደ የምታስበው?
ባላስብስ ምን የሚያስደስት ነገር አለ?
በሰዓቱ ላይኖር ይችላል። ነገር ግን በጊዜው ውስጥ ብቻ የሚሰማው የነጻነት አክሊል አለ።
ለዛ ነዋ የማህበራችሁ የመጀመሪያ ግዴታ ይሄ ነው። በዚህ አምልኳችሁ ጊዜያችንን አንግደል። ቀጥታ ስራውን ስጠኝና ነፃነቴ ምን ላይ እንደሆነ ላሳይ።
አብዮት፣ ደንብ ደንብ ነው። እርምህን አውጣና ወደ ቀጣይ ተግባራችን እንሂድ።